በወሊድ ሰዓት በሚፈጠሩ ችግሮች ነው እነኝህ ልጆች የሚጎዱት።
ከ CP ጋር ስናነጻጽረው እንዴት ታይዋለሽ?
ልጅ የህይወት ዘመን ኃላፊነት ነው።
እግር ስለማይንቀሳቀሱ ኪሎ የመጨመርና ከዛ ጋር ተያይዞ ደግሞ
የማንም ልጅ ጥፍሩም ጎደሎ ባይሆን
አሁን ይሄ case ያጋጠማት እናት ካለች በቅርበት
የተበላሸ ማሽን የተበላሸ እቃ እንዳመረተ አድርገው ነው የሚገነዘቡ።
ሰላም ጤና ይስጥልን ክቡራትና ክቡራን፣ ይህ ረቂቅ ሚዲያ ነው። ረቂቅ ሚዲያ በልጆችና እንዲሁም በወላጆች ሕይወት ዙሪያ የሚያጠነጥኑ ፕሮግራሞች ይዞ ይቀርባል። ዛሬ ይዘንላችሁ የቀረብናት ድንቅ እናት ለ21 ዓመታት የ CP case ን ያሸነፈች እናት ነች። ይህች እናት ከራሷ ባሻገር ሌሎች እናቶች ይህ ነገር ቢያጋጥማቸው እንዲሁም ደግሞ ያጋጠማቸው ያን ችግር ለማለፍ የሚጠቅማቸውን እንግዶቹ መላእክት ወይም ደግሞ የእማዎች እማዎች የተሰኘ መጽሐፍ አዘጋጅን ይዘን ቀርበናል። አብራችሁን ቆዩ። በጣም ድንቅ ቆይታ ይኖረናል። መልካም ጊዜ። እሺ፣ ወይዘሮ ፀሐይ ተፈራ።
አቤት።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የ CP case ምንድን ነው ወደሚለው ከመሄዳችን በፊት እስኪ ወይዘሮ ፀሐይ ተፈራ እንተዋወቃቸው።
እሺ፣ ወይዘሮ ፀሐይ ተፈራ በሀረር በድሬዳዋ ያደገች፣ ከዛ በኑሮ ወደ አዲስ አበባ በስራም በምንም እንደዚህ የመጣች አንድ እናት ነች።
አይ ድሬዳዋ ሰው ኖት?
አዎ።
ድሬዳዋ የት አካባቢ?
ከዚራ።
ከዚራ ነው ቤት የተባለለት።
የተባለለት ያው መጽሐፌም ላይ ጠቅሼዋለሁ። ስለ ድሬዳዋ በዚሁ አጋጣሚ የሃይማኖት፣ የዘር፣ ትልቅ ትንሽ፣ ሀብታም ደሃ ሳይል ሁሉ በእኩልነት በፍቅር ጎረቤት እናቶች ለእኛም እናቶች ሆነን ያደግን፣ ቀናነትን መልካምነትን ያሳየኝ ያሳደገኝ አገር ስለሆነ በዚሁ አመሰግናለሁ ህብረተሰቡ።
በጣም ጥሩ። ያው ዛሬ የተገናኘንበት እንግዲህ መጽሐፎትን በተመለከተ ነው። እሱን መጽሐፍ እንዴት ተጻፈ፣ ለምን ተጻፈ የሚለውን ነገር እንግዲህ በሰፊው እስኪ እንቀጥል።
እሱን መጽሐፍ ለመጻፍ ያነሳሳኝ ነገር ምንድን ነው? ያው አንዳንድ ሁኔታዎች ካላለፍንባቸው በስተቀረ መረዳት አንችልም። እኔ ልዑል ኃይለ ሚካኤል የሚባል መንግስተ ሰማይ ያዋርሰው የ CP case ተጠቂ ልጅ ነበረኝ። Cerebral palsy የሚሉት፣ ያ ማለት አይምሮ ወደ ሰውነታቸው የሚልከው መልእክት ማስተላለፍ የማይችሉ ልጆች ማለት ነው። ይሄን ልጄን እኔ ከወለድኩና በማሳድግበት ጊዜ ብዙ ችግሮች፣ ብዙ ውጣ ውረዶች ነበሩ። ያው የመጀመሪያው ከዛ በፊት ውስንነት ያላቸው ልጆች የነበረኝ ግንዛቤ ስለ Down syndrome ብቻ ነበረ። በስህተት ባለማወቅ በልጅነት ሞኞች ተብለው የሚጠሩ የነበሩትን እነዚህ Down syndrome ልጆች ቆሞ ይሄዳሉ፣ ይናገራሉ። በተቻለ የሚያቅማቸውን እነሱን ነው የማውቀው። የኔ አይነት ልጅ ግን አጋጥሞኝ አያውቅም ነበር እና ድንጋጤው፣ ጭንቀቱ ከዛ ይጀምራል። ልዑልዬ ሁለተኛ ልጄ ነው። ሲወለድ ያ ችግር መኖሩን አናውቅም። አሁን ግን እግዚአብሔር ይመስገን ብዙ እናቶች ወጥተው ሰው ህብረተሰቡ እንዲገነዘብ በማድረጋቸው ኦቲዝም ምንድን ነው፣ Down syndrome ምንድን ነው፣ CP case ምንድን ነው የሚለው ተለያይቶ እንዲታወቁ ተደርጓል። እና የኛ የ CP case ላይ ነው በደንብ የማውቀውና በጣም በሚያሳዝን ሁኔታ በአብዛኛው ጊዜ እኔ በቁጥር የተደገፈ መረጃ ባይኖረኝም በወሊድ ሰዓት በሚፈጠሩ ችግሮች ነው እነኝህ ልጆች የሚጎዱት። ሆድ ውስጥ ጤነኛ ናቸው። በአብዛኛው ሐኪሞቹም እንዳስረዱኝ የኦክሲጅን እጥረት በወሊድ፣ አሁን የኔ ልጅ ጋር ለምሳሌ ምጥ ትንሽ ስለቆየ forceps በሚባል በመሳሪያ ጎትቶ በማውጣት ነበር ያዋለዱኝ። ሲያዋልዱኝ ዶክተሯ ኦክሲጅን ረሳችሁ አለቻቸው። እኔ ያ ነገር ችግሩ ምን እንደሆነ አላውቅም። ረሳን ረሳን ተባባሉ። ያ ነው ለልጅ ይሄን ያመጣው። በ8 ወሩ ነው ያወቅነው ተጠቂ መሆኑ እና እነኚህ ልጆች አይናገሩም፣ አይሄዱም፣ ራሳቸውን አይመግቡም፣ ራሳቸውን አይጸዳዱም። ያው ባላቸው ዘመን ሁሉ በሰው እጅ ነው የሚሆኑት። ይሄን ይመስላል እንግዲህ የ cerebral palsy የአእምሮ ትዕዛዝ የሚያስተላልፈው ክፍል የተጎዱ ልጆች።
አሁን በምሳሌ በቀላል ብነግርህ አንድ እንደ የገና መብራት ምናምን ብትለው አንድ ቦታ ላይ ከተላቀቀች ከዛ በኋላ ያለው አይበራም። ልጆች አሁን ሲወጡ አለቀሰ አለቀሰ እንላለን። እንዳውም እናቶች እግር መተው ዘቅዝቀው እንዲያለቅሱ ያደርጓቸዋል። ልክ በዛን ሰዓት ነው የሰውነታችን ክፍል መስመሮች የሚገናኙት፣ መልእክቶች ከአይምሮ እሱ ነው activate የሚያደርጋቸው። ያን ነገር ነው እነኚህ ልጆች የሚያጡት። ያጡና ያዳምጣሉ፣ ነገሮችን ይገነዘባሉ፣ ግን አይምሯቸው የሚያዛቸውን ነገር ወደ ተግባር መቀየር አይችሉም። በዚህ አጋጣሚ ፈጣሪን በጣም ማመስገን አለብን። አሁን በምናገረው እጄን አንስቼ እንደዚህ በምለው ውስጥ በመቶ ሺህ የሚቆጠሩ መልእክቶች ናቸው ከአይምሮና ከሰውነታችን ጋር ግንኙነት ፈጥረው ይሄ ውጤት የሚመጣው እና ያንን ያጣሉ የኛ ልጆች።
እንግዲህ ሁለተኛ ልጅሽ ነው ይህ case ያጋጠመው እና ከዛ በፊት ያው
ውስንነት፣ አዎ፣ ጤነኛ ልጅ።
ጤነኛ ልጅ አለ እና ከዛ በፊት አሁን ለምሳሌ የነበረው ህይወትና ልዩ ፍላጎት ያለው ልጅ ወደ ህይወታችን ሲመጣ ያለውን ልዩነት እንደው።
አዎ፣ ልዩነቱ አሁን ምንድን ነው? ለምሳሌ አንድ ጤነኛ ልጅ በሰዓቱ የተወሰነ ጊዜ ነው ከአንተ ቢበዛ እስከ 2 ዓመት ቆሞ እስኪሄድ ወይ እስኪናገር ፍላጎቱን እንትን እስከሚልህ ድረስ ነው ሁኔታዎችን ከእሱ ጋር የምታስተካክለው። ልጅ የህይወት ዘመን ኃላፊነት ነው ለወላጆች። ያም ቢሆን ግን ሙሉ ለሙሉ የምትሆነው 2 ዓመት 3፣ ከዛ ደግሞ 3 ዓመት ደግሞ አሁን ተቀየረ እንጂ መዋለ ህፃናት ይገባል። በእኛ ጊዜ ደግሞ ከሆነ የሆነ 5 ዓመት 4 ዓመት ቄስ ትምህርት ቤት ይገባል። እንደዚህ ብቻ ኃላፊነቱ እየቀነሰ እየቀነሰ ይመጣል። ልዩ ፍላጎት ያላቸው ልጆች ጋር ግን ስንመጣ በእድሜያቸው ዘመን ሁሉ ህይወትህ በእነሱ ዙሪያ ነው የሚሆነው። ምክንያቱም ሁሌ የ6 ወር ልጅ ልበልህ እንዴት እንደማስረዳህ አላውቅም። እንደዛ ነው የሚሆኑት። አሁን ወደ እኔ ህይወት ስትመጣ ጥሩ ስራ ነበረኝ። ሚድሮክ ውስጥ ሰራ ነበር። ከዛም በፊት ሜን ቤከር አንድ የእንግሊዝ ኩባንያ ብቻ ልክ ከልጄ ጋር እየሆነ ግን እዛ ነበርኩኝ። አሁን ምን ሆነ? ያው ካወቅነው በኋላ መጀመሪያ መደናገጡ አለ። የት እንደምትሄድ ግራ ይገባሃል። ፊዚዮቴራፒ ይረዳዋል። ያው ሰው ሁሉም የራሱን እንዲህ ይረዳዋል፣ እንዲህ ይረዳዋል ይልሃል። ትሞክራለህ እና እንደ አንድ 2 ዓመት ከእንደዚህ ብቻ 3 ዓመት ሊሞላው ሲል እንቅልፍ ደግሞ የለም። ትልቁ ችግር 15 ቀን 3 ሳምንት ቁጭ ብለን ልናድር እንችላለን።
በኋላ ጭራሽ ነው የማይተኙት?
አዮ በቃ የሆነ ሰዓት አንድ ሰዓት የሆነ ሊሆን ይችላል የሚተኛው፣ ያለቅስ ሊሆን ይችላል። ያ ያ ስላለ በቃ ስራ ይለቀኩኝ። እሱ ራሱ አንድ የራሱ የሆነ የሁሉ መስመር አለው። ሌላ ደግሞ ተፈጥሯችን መቀበላችን ይለያየለ። አባቶች ብዙ ጊዜ ልጆቻቸው እንዲሆኑ የማየት ብርታቱ የላቸውም እና ከ70% በላይ ነጠላ እናቶች ናቸው። ያ ደግሞ የራሱ ሌላ አስተዋጽኦ አለው። እኔና ልጄ ግን እግዚአብሔር ይመስገን እድለኞች ነን። አባቱ እስከ መጨረሻዋ ደቂቃ ድረስ በጣም አፍቅሮት እንደዚህ ናቸው። ግን ለሁሉ ሌሎችም አሁን ሳይ ሌሎችም ጋር የሄዱ ሄደዋል፣ ያሉ ደግሞ ከእናት በላይ ሰፍሳፎች ናቸው። ያ ይመስለኛል የሚያስኬዳቸውም ከአቅማቸው በላይ ነው እና እስከ መጨረሻው በኢኮኖሚም ቢሆን በፍቅር ቢሆን በሁሉ ሕክምና ሳይጓደልበት በዚህ አጋጣሚ አመሰግነዋለሁ። እድሜ ጤና ይስጥልኝ። አቶ ኃይለ ሚካኤል በነበሩ ይባላል።
እሺ፣ አቶ ኃይለ ሚካኤል እኛም በጣም እናመሰግናለን ምሳሌ ስለሆኑ።
እና ይሄ ነው እንግዲህ ያለው ለውጥ። እዚህ ላይ እንደ ልብህ ተነስተህ መንገድ መሄድ ወይም እንደ ልብህ ማህበራዊ ጉዳይ መካፈል አትችልም። ሁሉ ነገር በእነዛ ልጆች ዙሪያ ነው። ምክንያቱም ይፈልጉሃል፣ አንተን መረዳት ያለብህ ግን እኔ አይደለሁም ጎበዝ እናት። እኔ ምን ሆነ መሰለህ እንዳልኩ የዛ በቃ ስራ ካቆምኩ በኋላ በቃ ከፈጣሪም ጋር ጭቅጭቅ ነበር። ምን አረግኩ ምን ሆንኩ ምናምን ትላለህ መቀበሉ ላይ። ከዛ ካዛንቺስ አንድ center አለ። የባልሳሳት መሰረተ ክርስቶስ ብቻ የሆነ እንደዚህ ነው የሚያስተዳድረው። ተማሪዎች አሉ፣ normal መዋለ ህፃናት። ከዛ የሆነ ክፍል አንድ ክፍል ለ Down syndrome አንድ ክፍል ደግሞ ለእኛ ልጆች ሰጥተው በነፃ therapy እናቶች በሳምንት አንድ ቀን ይመጣሉ። Occupational ይሄ ራሳቸውን በተቻለ የክህሎት ለማድረግ therapy ይሰጣሉ። ስለዛ center ሰማሁና ሄድኩኝ። ስሄድ እዛ ያገኘኋቸው እናቶች ይሄ አይን ላይ አይደለ ውስጥ ህይወትህ የሚወጣው፣ አይናቸው ህይወት የለውም። ሁሉ ነገር ከአቅማቸው በላይ ነው። እነዛ ልጆች የ20 ዓመት ልጅ፣ የ15 ዓመት ልጅ እንደዚህ አዝለው በአውቶቡስ ነው። ምክንያቱም ታክሲ አንደኛ አይችሉም፣ ሁለተኛ አይመቻቸውም። በአውቶቡስ ነው ይዘው የሚመጡት። የሚያበሏቸው በስነስርዓት ማብላት አይችሉም፣ በስነስርዓት ማልበስ አይችሉም። ያን ቀን እንግዲህ ከፈጣሪ ጋር ታረኩኝ። እኔ እዚህ ጋር ቀን የምትረዳኛለች፣ ማታ ስለማላምን ነው ለሰው የማልሰጠው። ምክንያቱም እንቅልፍ ይወስዳል አይችሉም በሚለው ቀን ቀን የሚረዳኝ ሰው አለ። ቀን ቀን እንደፈለግኩ ማህበራዊ ጉዳይን ማድረግ እችላለሁ። በዛም ውስጥ ደግሞ አላርፍም። ቤት መዋል የምችል ሰው አይደለሁም እና የሆነች ወይ ትንሽዬ ሱቅ ነገር ከፍታለሁ። በቃ ለእኔ ራሱን መቻሉና ወጥቼ መግባቴ እዛ አደርጋለሁ። ደግሞ አንዴ ባለቤቴ ቢሮም ነበር፣ እዛም ሄዳለሁ እና እነኚህ እናቶች ናቸው ጀግና እናቶች፣ ቀንም ሌሊትም በችግር ስጥ ብትላቸው አይሰጡም።
የሚጠብቁ
አብዛኞቹ ለድርጅት ስጥ ብትላቸው አይሰጡም። እነሱ ናቸው የሚመሰገኑ፣ እነሱ ናቸው። እድሉን አላገኙም እንጂ እኔ አይደለሁም።
እሺ፣ እንቀጥላለን። ክቡራን ተመልካቾቻችን ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንግዲህ ከወይዘሮ ፀሐይ ተፈራ ጋር ጥሩ ጊዜ እያሳለፍን ነው። ስለ CP አንዳንድ ነገሮች እያወራን እንገኛለን። እንግዲህ ወደሚቀጥለው ጥያቄ ስመጣ ያው ከሌሎች ልዩ ፍላጎቶች አሉ፣ ልዩ ፍላጎት ያላቸው ልጆች አሉና ከ CP ጋር ስናነጻጽረው እንዴት ታይዋለሽ?
ስናነጻጽረው ያው እንደ ወላድ የማንም ልጅ ጥፍሩም ጎደሎ ባይሆን መልካም ይሆናል የወላድ። ግን ስናነጻጽረው ደግሞ ቢያንስ የ CP ም ልጆች በጣም 20-30% በማይሆኑ አንዳንዴ ጉዳቱ በጣም ዝቅተኛ ይሆንና የተወሰነ በሰው ድጋፍ መራመድ ሊችሉ ይችላሉ። ሙሉ አረፍተ ባይናገሩም፣ አረፍተ ነገር ባይናገሩም የተወሰነ ቃላት ሊያወጡ የሚችሉ አሉ። ግን በአብዛኛው እስከ 70-80% በመረጃ የተደገፈ አይደለም፣ የራሴን እይታ ነው የሚሆኑት። ያጋጠሙኝም አይናገሩም፣ አይሄዱም፣ ራሳቸውን አያጸዳዱም። የሚመገቡት በሰው ነው። ስለማያኝኩ የተፈጨ ነገር ወይ የተፈተፈተ ነገር ነው መዋጥ ብቻ ስለሆነ ያ ያላቸው። ሌሎች ጋር ስንመጣ ግን ጉዳቱ እንዳለ ሆኖ ቢያንስ ራበኝ፣ ጠማኝ፣ አሞኛል እዚህ ጋር ማለት ይችላሉ። እና ያ አንድ በረከት ነው ብዬ አስባለሁ። በእኔ ግን እነዛም ወላጆች የራሱ የሆነ ችግር አላቸው። ያ ችግር ምንድን ነው? አሁን የኛ ታስተኛዋለህ ወይም ታስተኛታለህ፣ አስተካክለህ ወይ መሬት እንዳትወድቅብህ ካደረግ እንደው አንድ ነገር እንኳን ዞር ብለህ ማድረግ ያለብህ ነገር ልታረግ ትችል ይሆናል። እነኚህ ግን አሁን የምልህ ልጆች ደግሞ ቆሞ የሚሄዱት ደግሞ የራሱ ትልቅ ችግር አለ። ሙሉ ለሙሉ ሙሉ ሰዓትህን ሊያመልጡህ ይችላሉ። አደጋ አያውቁም፣ እሳት አያውቁም፣ መውደቅ አያውቁም፣ መሄዳቸውን ብቻ ነው። ያ ደግሞ የራሱ ተጨማሪ ችግር አለው ማለት ነው። ተከታትለህ ለውጡና ተስፋው ካልከኝ አሁን የእኛን ልጆች ስንንከባከብ የሰውነት ይሄ therapy ውን ስናሰራ ምናምን ያን ሁሉ ነገር የምናደርገው ምንድን ነው? እንዳይብስ፣ ሰውነታቸው እንዳይተሳሰር ነው ያን ጥረት የምናደርገው። አሁን ወደነ ኦቲዝም ስንመጣ፣ ወደነ Down syndrome ስንመጣ ግን ከልፋት ጋር ለውጦች ታያለህ። በጣም ከትዕግስት፣ በጣም ከልፋት ጋር ለውጥ ታያለህ። መጸዳዳት ምልክት ሊሰጡ ይችላሉ። መታጠቢያ ቤት መጠቀም ሊችሉ ይችላሉ። እንዳልኩ ራሳቸውን ይውደቅም ይፍሰስም ራሳቸውን መመገብ ይችላሉ ከጥረት ያ ሁሉም ያም ደግሞ አንድ በረከት ነው። ተስፋህን እንትን ይላል። ከዛ ደግሞ አሁን ከጉዳተኛ ልጆች ጋር ባለው ህይወት ጋር ደግሞ ስትመጣ ማህበረሰቡ መረዳት ያለበት ነገር ቢኖር አይደለም በቃ እርግማን የሚለው የበፊት አስተሳሰብ፣ አንዳንዴ ደግሞ ወይ 30 ዓመት ምናምን የሆናት እናት ከሆነች አርፍዳ ስለወለደች ነው። እሱም እንግዲህ ሳይንስ እንደሚለው የተወሰነ አስተዋጽኦ ሊኖረው ይችላል። ግን በአብዛኛው አይደለም። የ18፣ የ20 ዓመት፣ የ21 ዓመት ልጆች ሁሉ ይህ ሁኔታ ያጋጥማቸዋል። እና እንግዲህ ይሄ ነው ልዩነት አለ ብዬ የምለው።
ያ መጽሐፉ ላይ ሳነብ አንደኛው የዚህ የ CP case ያለባቸው ልጆች አንደኛው ችግር ስለማይንቀሳቀሱ ኪሎ የመጨመርና ከዛ ጋር ተያይዞ ደግሞ ሌሎች ችግሮች ይፈጠራሉ እና እስኪ ስለሱ ደግሞ ብትነግሪኝ።
አዎ፣ አሁን ምንድን ነው የእኛን ልጆች በተቻለ መጠን እንዲሁ ቁጭ ብለን ለአብዛኛውም ሰው ይሄ ከፍለህ የምታሰራው እንኳን ከፍለህ ማሰራት እንደዚህ በነፃ የሚሰሩ center ኦች ጋር ራሱ ለመውሰድ ማጓጓዙም ከገንዘቡም ብቻም ሳይሆን ሁኔታዎቹንም አዝለው ምናምን ስለሆነ ላይመች ይችላል። እና ያን ነገር ቢበዛ በሳምንት ሁለቴ ነው ማድረግ የሚችለው አብዛኛው ወላጅ። ስለዚህ እቤት ቁጭ ስትል አብረውም ስትጫወት ዝም ብለህ እንደ ማሻሸት እያልክ ደሟቸው እንዲዘዋወር ማድረግ፣ በቃ የምትሰጣቸውን ምግብ በተቻለ አቅም በፈቀደ ይሄ እንትን የማያደርጋቸው እንደው ቅጠላ ቅጠልም ከተገኘ እንደዚህ ነገርም እሷን እየተፈጫጨ አቅሙ ሲኖር ያን አድርገን መንከባከብ ነው። እና ያ መተሳሰሩ እንዳይመጣ በቃ እኔ መጀመሪያ አላወኩም ነበርና እንደው ይሄ አንዳንዴ ሮጠ የምትደርሰው ነገር ይመስልህ የለ የሚሆን ነገር አንዳንዱ ሰው 5 ዓመት ላይ እንዳውም ላስቅህ center እኔ ጓደኞቼ እዛ የተዋወቅ ነው አንድ እናት ሁለት ልጆች አላትና 14 እና 16 ነው ሲባል እንዴት ሮጠ እንደደረስንባት፣ 16 ዓመት እንዴት ቻልሽ እንዴት ሆነ ምናምን ስንል በቃ ሴቶች ናቸው ደግሞ ይኖራሉ። Wow በቃ ፈጣሪ ረዳኝ አለችን። እና ሁለቱም ልጆች፣ ሁለት ልጆች ነው ያላት፣ ሴቶች ናቸው ሁለቱም ናቸው።
ሁለቱም ልጆች
እና 14 እና 16 ሲባል በቃ የሆነ ነገር ነው የመሰለን ሮጠን እንዴት እንደጠየቅናት። ከዛ በቃ እውነትም ከእግዚአብሔር ጸጋ ጋር ጠጣናታ እኛ ባለፍነው 16 አለፍነው።
የሚገርም ነው። የ CP case የሚፈጠረው በአብዛኛው
በወሊድ አየር በማጣት የኦክሲጅን እጥረት። እኛ እንዳልኩ አባትየው በቃ እንዳውም እሱ ሕክምና ማድረግ ነበረበት የኩላሊት ጠጠር ነበረውና አይ የልጅ እድል ሳይታይ እኔ ከሱ በፊት አልታከምም ብሎ እግዚአብሔር ፈቅዶልን ባንኮክ ይዘነው ሄደን ነበር። እና ይሄንን በደንብ ያስረዳኝ እዛ ያለው specialist ባለሙያ ነው፣ ልዩ ባለሙያ። የሚመለስ ነገር አይደለም። በቃ ያቺ ቅጽበት ይሄን ነገር አምጥቷል እና በአብዛኛው አስረዳኝ። እና እንዳውም ሕክምና ብለው እንትን ሁሉ ጀምረው ነበረ። ምን ያህል ውጤታማ እንደሆነ አላውቅም። በውጭ ሀገር በጣም በኦክስጂን የተሞላ ክፍል ውስጥ ለተወሰነ ጊዜ እያስቀመጧቸው ለውጥ አየን እያሉ ያው ሳይንስ በየጊዜው ይሉ ነበር። ግን ምን ደረጃ እንደደረሰ አላውቅም። እና ይሄ ነው።
ከዛን እንግዲህ የአንቺ ልጅ 21 ዓመት አዎ፣ እንደው በቃ እንደው 21 ዓመቱ እስኪ አሳይን እንዴት እንደነበረ፣ እንዴት ነበር ከእርግዝና ጀምሮ ከዛም በኋላ ያሉ መጽሐፉ ላይ ስላነበብኩት ነው አድማጮቻችን ተመልካቾቻችን በደንብ እንዲረዱት።
21 ዓመት ኖሯል። ያው ያው እንግዲህ ምን ሆነ፣ እርግዝናው ምንም የተለየ ነገር ያልገጠመኝ ሰላማዊ እርግዝና ነበረ። ከዛ በቃ ከሳምንት በፊት፣ ከመውለዴ ከሳምንት በፊት እንደ ምጥ የሆነ መስሎኝ፣ no ከሳምንት አይደለም፣ እንዳውም እንደ አርብ ቀን፣ አዎ አርብ ቀን እንደዚህ ማታ ነበረ ሄድኩኝ የሚከታተሉኝ ሐኪም ቤት። የኔ ሐኪም አልነበረችም፣ ሌላ ሐኪም ነበረ። አይ ይሄ አሳሳች ምጥ፣ false labor ይሉታል በእንግሊዝኛ፣ አሳሳች ምጥ አይነት ነገር ነው፣ ደህና ነሽ ምናምን ሲለኝ ሰኞ ቋሚ የምርመራ ቀን የነበረ ሲሄድ ሐኪሜ እንደዚህ እንደዚህ ባለፈው እኮ መጥቼ ነበር ስላት፣ አይ በቃ አሁን እስከ ነገ እናየውና ካልሆነ ነገ መተሽ መተኛት አለብሽ አለችኝ። ቁጭ ብዬ አደርኩ ሌሊቱን፣ ምጥ አልመጣም።
ሄድኩኝ። ጠዋት ገባው። ደም ዝቅ ብሏል ብለው መድኃኒት አደረጉልኝ። ብዙ መድኃኒት ይጨምሩ ነበር። በኋላ ላይ በቃ እስከ 10 ሰዓት ምናምን ጠበቁና አይ ወይ ኦፕሬሽን እናደርጋለን አሉ። እድለኛ ነበርኩ ኦፕሬሽን በሆነ። በኋላ ካስገቡኝ በኋላ ደግሞ forceps እንሞክር ብለው፣ እውቀቱ የለኝም፣ ተሯርጦ ያው በ forceps በጎንተቻ መሳሪያ አወጡት። ሲወጣ ትንሽ ጸጥ ብሏል። ዝም ብሎ እዚህ ላይ ምናምን። በኋላ ረዳቶች እናንተ ኦክስጅን ረሳን፣ ኦክስጅን ረሳን ሲባባሉ ምንም። በኋላ ቤት ሄድን። ደህና ልጅ ነው። በየጊዜው ለክትባት ሲሄድ እዛም ያለው የህፃናት ሐኪም ያየዋል። ደህና ነው ይለናል። ያም ያም ያቅፈዋል። ለካ ልብ ያላልነው ነገር አንገቱን አይዝም።
የመሸከም።
የመሸከም አንዱ ምልክት እሱ ነው። ያለቅሳል። አይ ጡት ስላልጠገበ ነው ብለን አንዴ ጡቱን አንዴ ይጠጣል ምናምን፣ ያም ያም ይቀባበለዋል። በኋላ 8 ወር ላይ ጥርሱ ሲያወጣ ትንሽ አመመውና እዛው ሐኪም ቤት፣ እንዲያውም እኔ ገበያ ልሄድ ነበርና ኧረ ደግሞ ለጥርስ ሐኪም ቤት ልጅ ነው በቃ አቶ ነጭ ሽንኩርት እናደርጋለን ምናምን ብዬ ቀለድኩኝ። ሲሄዱ ከባለቤቴ ከእህቱ ጋር ነበር የሄደው። አይ ይሄ ልጅ እኮ እንደዚህ አንገቱን አይዝም፣ እንደዚህ ችግር ሊኖር ይችላል ብሎ የዛ የህፃናት የአይምሮ ሐኪም ጋር እንዲሄድ ለከሰዓት ቀጠሯቸው። ስመጣ በቃ በጣም ደነገጥን።
ምን ያህል ጊዜ ማለት ነው? የዛን 8 ወር ላይ፣ እሺ።
8 ወር። ሄድን። ስንሄድ በቃ ሐኪሙ አይ ትንሽ የሚቆጣ ሰው ነው፣ ለእኛም ደግሞ ከጭንቀታችን ጋር ትላለና በቃ ይሄ መድኃኒት አልሰጠው ምናምን፣ ሌላ ልጅ ውለዱ፣ ወይ ይሄዳል ወይ አይሄድም አናውቅም ሲለን በቃ እዛው ነው ማልቀስ ጀመርን። ስንወጣ በቃ ቀጥታ ውሰደኝ ሳሊተ ምሕረት አልኩት። ቤተክርስቲያን ሄድን፣ አለቀስን፣ ጸለይን፣ ምን አለን። ከዛ ጉዞ ተጀመረ። እንዲህ አይነት ወላጆች ጋር ማማከር፣ ቢሮ አብራኝ የምትሰራ አንድ የእሷ የባለቤቷ ወንድም እንዲህ አይነት ልጅ አለሁ አለችኝ እና ስንሄድ በጣም ማረሳው ያቺ እናት የመከረችኝ ይሄ ነገር አንድ ሆኗል፣ ራስሽን አሳምነሽ ለአንቺም ለዚህም ልጅ መንከባከብ ነው። ትልቅ የምነግርሽ ነገር ቢኖር ሁለቱንም ጆሮዎችሽን ዝጊ። እኔ እንደዚህ ማዲያት ለብሻለሁ፣ በልጄ አይደለም፣ ሰው በሚያስከፋኝ ነው፣ ሰው በሚናገረኝ ነገር ነው። ብዙ ነገር ውስጥ ታልፊያለሽ፣ ብዙ ነገር ውስጥ ትሰሚያለሽ እና ይሄንን ነገር እንትን በያለችኝ እና ጥሩ ነገር ነበር የመከረችኝ። ከዛ እነዚህ ቤት መጥተው ከ therapist ኦች ጋር አገናኘችኝ። ከዛ ተጀመረ ጉዞ። ጸበል ሲባልም ጸበል እንሄዳለን፣ ሐኪም የተለያየ እናያለን፣ ምን እናላለን። በኋላ በቃ እንዳልኩ ይሄ ባንኮክ ሄደን የሚመለስ ነገር አይደለም። በቃ ይሄ ብሎ እንትን ሲለን የመጨረሻው ፍርዳችን ስንሰማ ጠነከርን ማለት ነው። እና ከዛ በኋላ ያለውን እንክብካቤው ላይ ያው ሲያማው እንደዚህ የኛ ልጆች ሁሉም ውስንነት ያለባቸው ፍቅር ይወዳሉ፣ ፈገግታ ይወዳሉ፣ መጮህ አይፈልጉም፣ አይወዱም ጩኸት ነገር ከሰውም አካባቢያቸው በአብዛኛዎቹ የሚጮህ ነገር አይወዱም እና የፈለገ ቢከፋ እዛ ስትደርስ ማቅጠጥ አለብህ፣ አዎ ፈገግ ማለት አለብህ። የየራሳቸው ተመሳሳይ ነው ባህሪያቸው። አሁን የየራሳቸው አብዬ ልብስ ይወዳል። ቆንጆ የለበስክ ቀን በቃ እንዲህ ነው የሚያይህ፣ ደስ ይለዋል። አዲስ ሰዎች መጥተው አዲስ የሚንከባከቡት ቀን ሳያውቁ በሶስተኛው ቀን አንድ ቀን አሳልፈህ ልታለብሰው ትችላለህ፣ እንደው ንፋስ ላይ አድርገህ። ትናንት የለበሰውን ልብስ ግን አልብሰው ካወረዱት በቃ ብሎ ነው የሚውለው ሙሉ ቀን ያኮርፋል።
መቀየር አለበት።
በጣም ልብስ ይወዳል። Even የ fashion show ምናምን ነገር ሲኖር ቴሌቪዥን ላይ ካለ በቃ እንዲህ ብሎ አፍጦ ነው። ኳስ ጨዋታ ይወዳል። የስፖርት ነገር ከሸፈንከው አህያ አህያ የምትል ቃል ያውቃል። ሲናደድ አህያ ይላል። እና የየራሳቸው አላቸው። ግን እንትንም በተመለከተ በቃ አንተ ነህ ባለችህ አቅም ራበኝ ጠማኝ ስለማይሉ አሁን እኛ ምንድን ነበር የምናደርገው? ያው ጠዋት ቁርሱ አለ፣ 4 ሰዓት ላይ የሆነች ቀላል ነገር፣ ምሳ ሰዓት ላይ፣ 10 ሰዓት ላይ እና ማታ። ግን በዛ መሀል የራበው ቀን ይኖር ይሆናል አናውቅም። ሌሎቹም እናቶች እንዲሁ አይሉህም። እሱ ነው ከባዱ ነገር።
ምንም በቃ አያውቁም።
እሱ ከባዱ ነገር ነው። ውሃ ዝም ብለህ በመሀል በመሞቅ ዝም ብለህ የቻልከውን ነገር ነው የምታደርገው። እሱ ከባዱ ነገር ነው። እሱ ነው ከባድ።
ከዛ ከቤተሰብ ጋር ያለው የማህበረሰቡ
ማህበረሰቡ ያው አይረዳህም። በተቻለ ትሄዳለህ፣ ግን አውቀው የሚሆን ሳያውቁ የሚጎዳህ ነገር ትሰማለህ። በተለይ እናትየዋ መጽሐፌ ላይ እንደገለጽኩት ነው፣ የተበላሸ ማሽን የተበላሸ እቃ እንዳመረተ አድርገው ነው የሚገነዘቡት። በቃ እናትየዋ ላይ በተለይ ያ ትክክል አይደለም። እንረዳቸው። እነዚህ እናቶች በአካባቢያችን ሰፈር ብትሄድ በየሶስተኛው በር ውስንነት ያላቸው ልጆች አሉ። ሰው ግን እንዳልኩ ይሄንን ምላሹን ስለሚፈራ የሚደብቃቸው አቅሙ እንኳን ኖሮት አንዳንድ ቤት ዝም ብሎ service አስቀምጧቸው እዛው ብቻ እንደሱ ሁሉ ቤተሰባቸው የማያውቀው ሁሉ አለ።
አያወጣም።
እኛ ግን እግዚአብሔር ይመስገን ማህበርተኞች ቤት ከመጡ እሱን ሳይስሙ አይወርዱም። እሑድ እሑድ ይዘነው በየጊዜው በቅርብ ቤተሰብ ቤት ከሆነ ይዘነው እንሄዳለን። እግዚአብሔር ይመስገን። እና ለሌሎች የምለው ጎረቤቶች፣ ማህበረሰቡ ላይኖራቸው ብር የግድ እንዲሰጧቸው እንዲረዷቸውም አይደለም፣ ግን ያችን እናት ቡና ሲጠጡ ነው ቡና እንጠጣ ቢሏት የሆነ 30 ደቂቃ አእምሮ ያርፋል። ከዛ ነገር ላይ ትልቁ እሱ ነው። ለእናቶችም አሁን የምላቸው ይሄ ነው። ባለቻቸው አጋጣሚ የሚጠብቅ ሰው ትንሽ ካላቸው የእግር መንገድም ይሁን እምነት ቦታም ይሁን የሆነ ዘመድ ቤትም ካለ፣ አለበለዚያ አይምሮ እንደ ቱቦ ነው፣ አንድ ቦታ ላይ ያቅተዋል። ያኔ ለልጁ ለልጃቸው ለራሳቸውም አይሆኑም። ይህንን ነው የምለው።
ከዚህ case ካላቸው እናቶች ጋር የመገናኘት ነገር ነበረሽ እና እስኪ እነሱን ደግሞ እናውራው።
እኔ አዎ፣ በጣም። ትልቁ የልጄ በረከት የሆነው እንዳልኩ እዛ center መሄድ ሲጀምር ከአምላኬ ጋር ታረኩኝ። ከዛ ደግሞ ቤት ውስጥ ግን ያው ስለማይናገር ሌላ በሽታ እንዳይጨምር ብዬ ዕቃ ማጠቢያው ለብቻ፣ ልብስ ማስጫው ለብቻ፣ ቤት ውስጥ የሚያግዙ ልጆች ጋር ነው ጭራሽ ግጭት የፈጠርኩት። ይሄኛው ዕቃ ተደባለ፣ ይሄን አንሱ፣ ይሄን እንደዚህ ስል ሳላመሰግንም አላልፋት። ከዛ እኔ እንዳልኩ መጀመሪያው ላይ የመቀበል ችግር ነበረብኝ። ትልቁ መዳንህ የሚጀምረው ልጅህን የምትንከባከበው ሁኔታውን ስትቀበል ነው። የእኔ ምንድን ነው የሆነ ሩጫ ሩጬ ሩጬ አንድ ቦታ ላይ በተአምር ብድግ ብሎ የሚሄድ እንደሱ አይነት ነገር ነበረኝ። እሱ ነገራችን ያደክመናል። ከሆን ጥሩ፣ እግዚአብሔር ፈጣሪ ሁሉ ነገር ይችላል እግዚአብሔር። ግን እዛ ላይ ተስፋ አድርገን የአሁኑን ቀናችንን አናበላሽ። አሁን ያለነው ነው እሱን እናድርግ። እሱ ላይ ነበር የነበረው ችግርና ከዛ በቃ አንድ ሐኪም ቤት ነርስ ለምንድን ነው አለችኝ። እንደዚህ እንደዚህ ስላት አሳየኋት ፎቶውን አውጥቼ፣ እሷም አለቀሰ ተላቀስንና ይሄ ከአንቺ በላይ ነው፣ ለፈጣሪ አሳልፈሽ ስጪ፣ ልጁም ሰላም ይኑር አለችኝ። ከእሷ ጋር ስመለስ ቀጥታ መድኃኒዓለም ቤተክርስቲያን ሄድኩትና ከዛን ቀን በኋላ አላውቅም ህይወቴ የተቀየረ፣ አቀባበል የተቀየረ፣ በቃ መቼ እንደሆነ አላውቅም። ይሄ ነው ህይወቴ። በቃ የኔ ህይወት እዚህ ጋር አቁሟል። ግን ባለኝ አቅም ይሄን ልጅ በሚለው ነገር ከዛ እዛ center መጽሐፌም ላይ ጠቅሻቸዋለሁ። እስካሁን እንደ እህት ነን። እናቶች ጋር በጣም ተግባባን። ትልቁ ያ center ያደረገልን እናቶችን እንዳውም እኛ በዛን ጊዜ ዝም ብለን እንዲሁ የራሳችን ነው እንዲሉ በወር አንዳንድ ብር መዋጮ ሆኖ እንደ ማህበር ነገር ሁሉ ሁሉንም አንገናኝም እንደምል፣ ምክንያቱም ከሰኞ እስከ ዓርብ የተለያየ schedule ነው ያለው፣ የተለያየ ተራ ነው ያለው። ስለማንገናኝ አመት በዓል ይሄ ገና ፋሲካ ሲሆን ግን ሁሉም ወላጅ ምንም ስለሚመጣ በዛች ላይ በወር በወር እንደ አንድ ብር ማህበራዊ ነገር ሁሉ አድርገን ጥሩ ግንኙነት አደረግን ከተወሰኑ እናቶች ጋራ። ከዛ አሰብንና እስቲ የቀን መዋያና ስፖርት የሚሰሩበት ማዕከል ነገር እንሞክር ብለን አምስት እናቶች እንደ የሀገር ውስጥ በጎ አድራጎት አይነት ነገር ለማቋቋም ሞከርን። ሄደን ፍርድ ቤት አወጣን። እዛ እዛ ስንል ግን ሁሉ ጋር ስንሄድ አይ እኛ donor ኡ በሚሰጠን ነው፣ ሌሎቹ ጋር እንደዚህ UN ኦቹ ጋር ምናምን ስንሄድ already ለ autism center የተወሰነ ዓመት ያለንን ባጀት እዛ ላይ አድርገናል። ያኔ መንግስተ ሰማይ ያዋርሳት ዘኒሱ ጀምራ ነበር እና እሷ መነሻም እንትኑ ነበራት፣ ብሩ ነበራት፣ ተመስገን እንትኑም connection ኑም ጥሩ ነበራት እና ጥሩ ጀመረችው። Already ለዛ እንትነን ኮሚቴ ለዛ እንትናችንን ሰርተናል ምናምን ሲሉን በቃ ተስፋ ቆረጥን። ከዛ ውስጥ ደግሞ ያለነው እናቶች እኔና አንድ እናት እንደው የተወሰነ ቤት ኪራይ ብንችል ነው። እነዛን እናቶች ከዛ ወስደን ነገ የት ነው የምንበትናቸው? ተስፋ ቆረጥን። ያንን በቃ ምንም ገና ምንም አልሰራም። License ኡንም በቃ ህልማችን የነበረው የሆነም እንትን ትራንስፖርት ይኖራቸዋል። ከየቤታቸው መጥተው እናቶች ወይ እዚህ የሚሰሩ ይሰራሉ፣ ሌላ ቦታ የሚሰሩ ልጆቻቸውን አሁን የምናያቸው ነገሮች እኛ የዛሬ 20 ዓመት ምናምን የጓጓንባቸው የዛሬ አሁን ልጄ ካለፈ 8 ዓመት ነው፣ ቢኖር 29 ዓመት ይሆነዋል። ስለዚህ ይሄ ማውራልህ ከ20 ዓመት በፊት የነበረ ህልማችን ነው። ግን በጣም ደስ ብሎኛል። ሌሎች እየሰሩት ነው። አሁን እዚህ ደረጃ ደርሷል። እግዚአብሔር ይመስገን። እና በዚህ አጋጣሚ ረቂቅን ማመስገን እፈልጋለሁ። ምክንያቱም እኛስ ደርሶብን አልፎብን ቁስላችን ስለሆነ ነው። ግን ወይዘሮ ፍሬሕይወት ምንም ጉዳተኛ ልጅ እናት ውስንነት ያለው ልጅ እናት ሳትሆን እነዚህ ልጆች መዋያቸው፣ መደሰቻቸው፣ እያንዳንዱ step እንደሚመቻቸው እንደሚማሩበት ሆኖ በመሰራቱ በጣም ሌሎቹን ድርጅቶች አመሰግናለሁ። ህልማችንን እያየን ነው። እና ከዛ እናቶች ትልቁ ነገሩ መጀመሪያ ፈገግታ እንስጣቸው፣ አክብሮት እንስጣቸው፣ አቅፈን እንሳማቸው፣ ልጆቹን እንሳማቸው። ትልቁ ነገሩ ከዛ ይጀምራል።
ትክክል። ስለዚህ እናንተ ቤተሰብ ውስጥ ሁሉም ሰው ተቀብሎልሽ ነበር ማለት ነው። እድለኛነት እሱ ነው።
አዎ፣ በአብዛኛው በሚባል ደረጃ፣ በአብዛኛው፣ ሁሉም ልትል አትችልም። በአብዛኛው።
ከልጆች ጋርስ ታላቅ ነበረች?
ትልልቅ አንድ ወንድና አንድ ሴት አሉት ሌላም እና ግን ከነሱ ይልቅ የእሱ ታናሽ፣ እነሱ ለትምህርት ውጭ በጊዜ ነው የሄዱት ብዙ፣ ግን ትንሿ ይህንን ልዩ ጉዟችንን እስከ መጨረሻው አብራን ነበረች።
በደንብ ይግባቡ ነበር። አሁን እሷ ታናሽ ነች።
ታናሽ ነች። አሁን እሷ ልጅ ሆና የሆነ ነገር ታላቅሽ ነው ተይ ስንላት ምን ታላቅ ነው እሱ እኮ ተኝቷል ትላለች። በኋላ ግን የሚገርምህ እሱ እያለ እሷን መቅጣት አይቻልም። ገና ስትናገራት እሪ ብሎ ነው የሚያለቅሰው። ያላቸው attachment በጣም የተለየ ነው። እኔ አሁን የሚንከባከቡት ሰዎች ያው እኔ አይ ቆይ እንደዚህ ያለም ልመክር ስል እሷ ግን አያስችላትም። የሆነ ትራሱ እንኳን ሳይስተካከል ካየች በጣም ደስ የሚል ቅርበት ነበራቸው።
በስንት ጊዜ ነበር የሚለያዩት በእድሜ?
4 ዓመት።
በ4 ዓመትም ተለያይተው በቃ እሷ
በጣም አንድ ጊዜ ታክሲ ላይ ስንሄድ ጎኗ የተቀመጠ ሰውዬ ቆንጆ እንዴት ነሽ ምናምን ደህና ደህና አለችው። ስንተኛ ክፍል ነሽ አላት። ሶስተኛ ክፍል ነኝ አለችው። ወንድም አለሽ ሲላት አዎ ታላቅ ወንድሜ። ስንተኛ ክፍል ነው ሲላት ወዲያው ሰባተኛ ክፍል አለችውና ደነገጥኩኝ ምናምን ዝም አልን። ከዛ ስንወርድ ሊልዬ መዋሸት ኃጢአት ነው ለምን ዋሸሽ ስላት እና ለማላውቀው ሰው ወንድሜ እንዲህ ነው ልበለው ወይ 4 ዓመት ስለሚበልጠኝ ሰባት ነው የሚሆነው። እና በጣም ደስ ይላል። እግዚአብሔር ይመስገን።
ቅድም እንዳልሽው ያው ይሄ case የሚያጋጥማቸው ልጆች በአብዛኛው የመንቀሳቀስም ችግር ያጋጥማቸዋል፣ መናገር፣ መጸዳዳትም የመሳሰሉት ነገሮች እና እንዴት ነው የምንረዳው? በሂደት ነው? አሁን ይሄ case ያጋጠማት እናት ካለች በቅርበት ወይ ደግሞ ለማወቅ ያህል ምንድን ነው እንዴት ነው feel የምናደርገው?
እንዳልኩ ሌላው ደግሞ የሁሉም ተመሳሳይ የሆነ ምልክታቸው አይን ለአይን አያዩህም። ቢያጫውትም ቢስቅም ምናምን ዞር ይላሉ ሙሉ ለሙሉ። እሱን ሁሉ በኋላ ነው ያወቅነው፣ ያው ስትረዳ፣ ስታነብ፣ ስትጠይቅ አንዱ እሱ አለ። ሌላ አንድ ልጅ ያው ሁሉም ልጅ የራሱ የእድገት ደረጃ አለው። ግን አብዛኛው በምትለው አንድ 5 ወር 6 ወር ወይም እስከ 7 ወር ያለ ልጅ ስታቅፈው ቁጭ ስትለው እንደው መቀመጥ እንኳን ባይችል አንገቱን ቀጥ ማድረጉ፣ አብዛኛቸው አንገታቸውን አይችሉም። እነሱን እንግዲህ ከምልህ ባለሙያ አይደለሁኝም፣ ካለፍኩበት ነገር አዎ፣ እነሱ ዋና ምልክቶች ናቸው። በአንዳንዶቹ ላይ ደግሞ አሁን ትንሽ ከፍ ብለው በማንኪያ ልታጎርሳቸው ምናምን ስትል በደንብ ካላስገባ እንደ ሌላው ልጅ አይውጡም። የመፍሰስ ነገር እሱ ያው ምልክቶች ናቸው በተረዳሁት መጠን።
ከዛን የሕክምና ተቋማትስ ስንወስዳቸው አሁን ለምሳሌ አይናገሩም፣ ስሜታቸውን መግለጽ አይችሉም እና ሲታመሙ የነበሩት ነገሮች እንዴት ነው?
እሱ በጣም ከባድ ነው። አንደኛ እንዳልኩ ልጆቹ የማስረዳት ነገር የላቸውም። እንግዲህ ሐኪም ቤት የምንወስዳቸው ወይ ትኩሳት ስናይ በቃ ታሟል ብለህ ትወስዳለህ፣ ወይ ምግብ አልበላ ካለ ወይ ሲያለቅስብህ ነው የምትወስደው። እነኚህን ልጆች ለማከም ግን በጣም ትዕግስትና ፍቅር ያስፈልጋል። ሌላ አንድ ታካሚ መጥቶ እዚህ ጋር ነው የቆረጠኝ፣ እዚህ ጋር እንደዚህ ነው ምናምን፣ እሺ ላብራቶሪ ሆድህ ነው ማለት ነው፣ እዚህ ጋር ነው ብርድ መጥተዋል ማለት ነው ልትለው አትችልም። እነኚህን ልጆች ትዕግስት ይፈልጋል። ከእግር እስከ ራሳቸው ዳብሰህ የቱ ጋር ነው የሚያለቅሱት ብለህ ሁሉን ነገር አይተህ ከዛ በኋላ ነው መረዳት የሚቻለው። እና መውቀሴ ሳይሆን ይሄ ነገር ተሰጥኦ ነው ነው የምለው። በትምህርት የምታገኘው ነገር አይደለም። በትምህርት ሕክምናውን ሳይንስ የሚልህን ምን እንደምታዝ ታውቃለህ። እና እግዚአብሔር ይሄንን ለሁሉም ፈጣሪ ለሁሉም ይሄን ጸጋ ቢሰጥ ደስ ይለኛል። ያን ነገር ይፈልጋሉ። እኔ አሁን ከልጅነት ጀምሮ እስከ መጨረሻው ያከመችው የህፃናት ሐኪም even 16 ዓመት አልፎት ከህፃናት ሕክምና ከወጣ እንኳን በኋላ እዚህ ውሰዱት እንዲህ አድርጉት ምናምን ብላ ውጭ የምታይልን አሁን የእሷ ትዕግስት እሱ ነው። አንደኛ እነኚህ ልጆች ውስጥህን ይረዳሉ። በጣም ስትወዳቸውና ሳትፈልጋቸው በሚገርም ሁኔታ ይረዳሉ፣ ያውቁታል።
ያውቁታል። እስኪ ስለ እሷ ሐኪም እናውራ። መጽሐፍሽ ላይ ስላነበብኩት።
አዎ፣ አሁን እሷ ዶክተር ሶፊያ መንግስቱ ትባላለች። እግዚአብሔር ልጆቿን ዘመኗን ይባርክላት። አንድም ቀን በቃ ሲሄድ ገና ሲያያት ያመመውን ትቶ በሳቅ ነው የሚሞተው። በቃ እና ልክ እንደ normal እናንተ ግን አሁን እውነት ለዙረት ነው የመጣኸው ምናምን ብለህ ትቀልድበታለች። ከዛ ከግርስ በቃ ትዳብሰው ትዳብሰው ትዳብሰውና ችግሩን ታገኝለታለች። የሚገባውን መድኃኒት ታደርጋለች። እና እንደዚህ አይነት ይብዙልን።
አሜን አሜን። ያው ከዛ ጋር ደግሞ ጥሩ ሰዎች እንዳሉ ደግሞ መማሪያ ደግሞ የሚሆነን ቢነሳ።
አሉ። አሁን ለምሳሌ አንድ ቀን ማታ ድንገት ኃይለኛ ትኩሳት መጣበት። ሲመጣበት ስም መጥቀስ አያስፈልግም። አንድ ሐኪም ቤት ሄድን። የህፃናት ሐኪም አለ ተረኛ እዛ ተብለን ሄድን። ሐኪም ገና ሲያዩ ያው ከዚህ ደግሞ ምንም መልካቸው ቆንጆ ነው ምናምን፣ በአብዛኞቹ አንድ አይነት ናቸው። እንደዚህ ተጠግቶ ማየትም ፈራ፣ በደንብ ማየት። እስኪ እንትን ወይ እንግዲህ አንድ የህፃናት ሐኪም የመጀመሪያው ነገር የመመርመሪያዎቹ የህፃናት ይሄ የጆሮ ጉሮሯቸውን የሚያስ አልነበረም። ቆየን፣ ከፍቶ ማየት አልቻለም። እሺ ሽንቱን አለ። አይ እኛ ሽንቱን ሽና ማለት አንችልም፣ አጋጣሚ ነው ብለን መኪና ውስጥ አስገብተን ብራ ወጣን፣ እንዲሸናም አልሆነም። በቃ እሺ ደም አለ። ደም ተመረመረና ታይፎይድ ምናምን ይሄን ያህል መድኃኒት ሲል ነው አይዘውም አልኩት። ሐኪም ነሽ አለኝ። አይ ሐኪም አይደለሁም ለልጄ ግሎ እንጂ እና አያያዙን ምን እንደሚበላ ምናምን ስለማውቅ ያለው አይሆንም አልኩት። ባለቤቴ ደግሞ ጉጉት ነው። አንቺ በቃ ግድ የለም ይውሰድ አለ። No፣ ከዚህ ውስጥ የሚወስደው ሐኪሟ ሩቅ ነች ቤቷ፣ ማታ ይሁን ጠዋት ነው፣ የትኩሳቱን ብቻ ነው አልኩ። ጠዋት ስንሄድ ቶንሲሉ ነው ግጥም ብሏል። እሷ ራሷ በጣም አዘነች በቃ። እና እንዲህ እንዲህ አሁን ያንን ታግሶ እንደው በእጁ እንኳን እንዲከፈት አድርጎ ጉሮሮውን ሊያየው ቢሞክር መልካም ይሆናል። እና እንደ ደግሞ እናቶች የምመክራቸው አትከፉ። ብዙ ቦታ ሐኪም ቤት ስንሄድ ብዙ የሚያስከፋ ነገር ያጋጥመናል። በቃ አትከፉ፣ ባለማወቅ ነው፣ አትዘኑባቸው። የግንዛቤ እጥረት ነው። እነዛ ሰዎች ክፉ ሆነው አይደለም፣ ግንዛቤ የላቸውም ወይንም ከዛ በፊት አላጋጠማቸውም። ስለዚህ አንዘን፣ አዝነን አንዘልቀውም።
ሌላው ከመጽሐፍሽ ወደ መጽሐፍ እንዴት መጣሽ? ቀድመሽ ነው ያሰብሽው ወይንስ ደግሞ እሱ ካረፈ በኋላ ነው?
አይ ካለፈ በኋላ ነው። ካለፈ በኋላ እንዳልኩ አሁን ልክ ያ አልሳካ ሲለን ይሄ ማቋቋሙ ወዴት መጣሁኝ። ሌላ ምንድን ነው እነዚህን እናቶች የምናግዛቸው ነገር? እኛ አሁን በአቅማችን እንዳልኩ እነዛ ሁለት እናቶች እንሰባሰብና ትንሽ ነገር ነው የሚያስደስተውና ሄደን በቃ እዛ center አንዱ ቡና ያመጣል፣ አንዱ ስኳር፣ አንዱ ቁርስ ዳቦ ነገር ምናምን ያመጣና ተሰብስበን ስቀን ተጫውተን ያው እንደ ሰው ደግሞ እንደ ማንኛውም ሰው ሌላም የኑሮ የሚያጋጥሙ ተግዳሮቶች ይኖራሉ።
ልክ ነው።
እነሱንም እንወያይና አሁን አንዷ የተበሰጫች ቀን አንዷ ደህና ነች፣ አይ እንደዚህ እኮ ነው ምናምን ተሳስቀን ተጫውተን እንደሱ አድርገን እናሳልፈዋለን። እና ከዛ እንዴት ነው አልኩኝ። በኋላ ምን አሰብኩኝ፣ ሳገኝ በቃ የቢሮም የድሮም ሰው ካገኘው ባገኘሁበት አካባቢ ዝም ብዬ አወራለሁ። ስለዚህ እናቶች አወራለሁ። የኔ ስራ ምንድን ነው? ልክ ያ ሰው ፍላጎት ሲኖረው መርዳት፣ ስልክ ቁጥራቸውን ያሉበትን ሁኔታ ለነዛ ሰዎች መስጠት ነው። እነዛ ሰዎች በአብዛኛው ቢሆን ደስ የሚለኝ ሄደው ቢያዩዋቸው ምን አይነት ሰው እየረዱ እንደሆነ የሚመቻቸው እንደሱ ያደርጋሉ። አንዳንዶቹም ዝም ብሎ ይነጋገሩና account ይልኩላቸዋል። አንዳንዱ በየወሩ የተወሰነች ነገር ይሰጧቸዋል። በአብዛኛው የኪራይ ቤት ምናምን መብራት ምናምን መጠቀም ስለማይችሉ፣ ሌሎቹ ደግሞ ይሄ የአንድ ጊዜ እርዳታ ማቋቋሚያ ያቋቁሟቸዋል። አዎ በዛ በጣም ደስተኛ ነኝ። ያደረጉልትንም ሁሉ ሰዎች ደግሞ እግዚአብሔር ይስጥልን፣ እግዚአብሔር በእጥፍ ጓዳችሁን ይሙላ። እሱ አለ። ምንም እንዳደረጉላቸው ምን እንደሆነ አላውቅም። ከገንዘቡ ጋር አልገናኝም። ግን በቃ ይሄ በረከት አለ። ለአመት በዓል ለአመት በዓል የሚጎበኟቸው አሉ። አሁን ደግሞ አንዷ ከመካከላችን በጣም ቅርብ ከነበር ነው ወደ አሜሪካን ሀገር ሄደች በአጋጣሚ። የእሷም ሴት ልጅ አለቻት፣ አሁንም አለች። እዛ ሄደችና እዛ በጣም ደስ ይላል። ብዙ በጣም ከመንገዳቸው ውጭ ነው ለውስንነት ላላቸው ልጆች የሚገርም እንክብካቤ ነው ያለው። በጣም የሚገርም ከሕክምና ጀምረ ከኢንሹራንሱ ጀምረ even እናቶች ቤት ነው እንጂ የምንከባከባለሁ ቢሉ ለእናቶች ደሞዝ እየተከፈለ ምናምን ነው። እና አሁን እሷ ደግሞ እዛ በአጋጣሚ የተወሰኑ እናቶች ተዋወቀች፣ እንዲሁ የኛ አይነት እነሱ በዚህ ወደዚህ ሲቀየር ብሩ ጨመር የሌለ ወደ እኔ ስር የነበሩ አንድ 18 ምናምን እናቶች ነበሩ። እነዛ ሰዎች አንዴ ሁለት እናት አንዴ ሶስት እናት እያደረጉ አቋቋሟቸው። እግዚአብሔር ይመስገን ልጆቻቸውን በልተው እነሱም እግዚአብሔር ይስጣቸው ደስ ሆኗል አሁን።
ስለዚህ መጽሐፉ ከዛ መጽሐፍሽ ላይ ደግሞ ምንድነው እነዚህ ልጆች በረከቶች ናቸው ትያቸዋለሽ። እና እስኪ አንቺ አቢ ለአንቺ በረከት የሆነበትን ነገር አሳይን።
በሚገርምህ ከእኔም በላይ አሁን ራሱ እኛ በረከትን ብልህ ያን እንደዛ አይተህ 3 ሳምንት ሳትተኛ አይምሮ በዛ በጭንቅ ውስጥ እያለ ያን ተሻግረ አንተ እኮ አልጋ ላይ መሆን ነበረብህ። ሰው በአንድ ቀን ንዴት ስንት አይነት በሽታ ይይዘዋል፣ በአንድ ቀን ጭንቀት። እነኚህ ልጆች ግን በጤና ያሻግረዋል። ሌላ በሚገርምህ አሁን እንትን እንኳን የሚያደርጓቸው አሁን አንዳንድ የሚረዷቸውን እንኳን ሰዎች ወይ እንደዚህ እድገት አገኘን ወይ እንደዚህ ሆንን ሲሉ እላቸዋለሁ በረከቶች ናቸው ቀጥሉ እላለሁ። እና በጤና ራሱ ተሻግረህ እዚህ መቆም ሌላ እንደው እየሄዱ ቢያዩዋቸው እናቶች አሉ። አንዳንዶቹ እንኳን ጤና ልጆችም ውስንነት የሌለባቸው ልጆች ያሏቸው የሚረዷቸው ምናምን አሉ። አንዳንዱ አሁን አንድ እናት አለች የምትገርመኝ፣ ጉልበቷ ከየት እንደሚመጣ አላውቅም። የተለየች ምን የላትም ምን የላትም። አሁን ልጁ 30 ዓመት አለፈው። ባለፈው እንደውም ሄጄ ነበር። 30 ዓመት አልፎታል። በጣም የገረመኝ ጉልበቷ፣ ምስጋናዋ፣ ልጁ ስትሄድ ሁል ጊዜ ንጽህናው። አሁን ነው ዳይፐር እንኳን አሁን እህቴም አለች ምንም የተወሰኑ ሰዎች ዳይፐር እየረዱ እንዳው ትንሽ ጊዜ አሁን ለተወሰኑ እናቶች ዳይፐር እንኳን የሚታጠብ ጨርቅ ነው፣ ግን አንድ ቀን ንጹህ እንደሆነ ባለፈው እንዳውም ገረመኝ። ለአመት ባላያት ሄጄ ዊልቼር ላይ አድርጋው ትልቅ ልጅ ነው በጣም ቅቤ ቀብተዋለች እና ደነገጥኩ። እንዴ ልታጥቢ ነው አልኳት። እንዴ በአመት በዓል ታዲያ ለምን እንደዚህም አድርጌ ምናምን ስትል አሁን ይሄ ልዩ በረከት ነው።
በሰው አይምሮ በጣም ከባድ ነው። እንደዚህ አይነት እናቶች አሉ የሚመሰገኑ።
በጣም አሪፍ። እንግዲህ በእኔ በኩል በቃ በጣም ደስ የሚል ጊዜ እያሳለፍን ነው። በጣም ትልልቅ መልክቶች ነው የተላለፉት። እንግዲህ መጽሐፎችሽ የት ይገኛሉ? እንግዶቹ መላእክት እና የእማዎች እማ ሰዎች ቢፈልጉት የት የት ማግኘት ይችላሉ? ያው እኛ ከፈለግን ስልክሽን ማስቀመጥ እንችላለን social media ዎቻችን ላይ።
አዎ፣ ጀፋር ነበረ፣ አልቋል። ጀፋር ያለው ትንሽ ነው። አሁን ይችን እንዳልኩ አንድ ወር ምናምን እንትን ስለማለት ገበያ እዛ ነበር ትንሽ የሚሸጠው፣ አልቋልና አቁመናል። አሁን ስልክ አስተካክዬ እሰጥሃለሁ። አዎ፣ እንደሱ አልጀመርኩም። አሜሪካን ሀገር አውደ ዓመት ገበያ ይገኛል። እዚህ ግን እንደዛ ነበር፣ አልቋል። እንደዚህ አሁን ከኔ ላይ ነው እየወሰዱ ያሉት።
በጣም ጥሩ።
እዛ ነው የሆነው።
እሺ፣ በመጨረሻ እንግዲህ የእድሉን ስለሰጠሽን ከኛ ጋር ስላሳለፍሽ በጣም አመሰግናለሁ። ማስተላለፍ የምትፈልጊው መልእክት ካለ ከቅድም ካልሻቸው እናቶች ጋርም ተያይዞ፣ ከዚህ case ጋርም ተያይዞ፣ እንዲሁም ደግሞ በነበረሽ የ21 ዓመት ጉዞ ውስጥ ማመስገን የምትፈልጊያቸው ሰዎች ካለ ደስ ይለናል።
እሺ፣ እኔም እድሉን ስለሰጣችሁኝ አመሰግናለሁ። የእናንተም ድርጅት ልጆቻችንን ወዶ አፍቅሮ እያንዳንዱ ፍላጎታቸውን እንዴት እናሟላ በሚል ውስጡን ዝርዝሩን በደንብ አላውቀውም። ያው የተገናኘ ነው። ይሄንን መጽሐፍ መጀመሪያ ሽያጭ ላይ ከመዋሉ በፊት የእኛን ልጆች ለሚይዙ ድርጅቶች እናቶች እንዲያነቡ፣ መጽናናት እንዲሆናቸው፣ ጉልበት እንዲሆናቸው የተወሰነ ትንሽ ትንሽ መጽሐፍ እየወሰድኩ በስጦታ አበረክት ነበረ። እናንተን የሚያገናኘን እሱ ነው። መጽሐፉን ራሱ ሳስበው የበለጠ አሁን እሺ እናቶች የተወሰኑ ይረዳሉ፣ ግን የሆነ ጉልበት የሚሆናቸው ነገር ምንድን ነው? ያ ድርጅት አልሆነም። እስቲ ይሄ ደግሞ ብዬ ታሰበ፣ ሄድኩኝ። የፈረደባት የአምላክ እናት አለች። እንዲህ መጽሐፍ እፈልጋለሁ፣ እንደዚህ ቢሆን እንደው ለሰው ጉልበት ቢሆን ብዬ በጣም በትንሽ ቀን ውስጥ ነው መጀመሪያ እንግሊዝኛው ነበር የጻፍኩት። በኋላ እንዳልኩህ አይ አማርኛው ደግሞ ቢሆን ሲባል አንድ ከ2 ከ3 ወር በኋላ ደግሞ እሱን ደግሞ ትርጉሙም ደግሞ ተደረገና ለዚህ በቃ። እና አንዳንድ አሁን ሰዎች መልስ ሲሰጡኝ በጣም እደሰታለሁ። አበርትቶናል፣ የኔም የራሴን ሕይወት ነው የነገርሽን የሚለው ነገር እሱን ነው መልእክት ማስተላለፍ እንፈልገውና ሌላው ምስጋና መጀመሪያ ያን ሁሉ ወጀብ አሻግሮ እንደ ሰው አቁሞ እንደዚህ አይነት ልጆች ስትይዝ ከነሱ በላይ ብዙ በህይወት ውስጥ መከለሻዎች አሉ። ሌላ ሰው የሚሰጥህ ነገር አለ። በማለፍ በዛ ውስጥ የምትጎዳው ነገር አለ። ያን ሁሉ አሻግሮ ደግሞ እንደ ሰው ላቆመኝ አምላክ ክብር ምስጋና ይውሰድ። እናቱ እመቤቴ ሳትሰለቸኝ በቃ አሁን ለአንተ ሁሌ መጥቼ ችግር ባወራልህ አንተም የራስህ የግድ ጉዳተኛ ውስንነት ያለው ልጅ ላይኖር ይችላል፣ ግን የራስህ የህይወት ፈተናዎች አሉ እና ይሰለችሃል። ከእነሱ ጋር በቃ 24 ሰዓት እያወራን ችግራችን ያካፍል እየመሰልን እዚህ ላደረሰችኝ ለአማላጄ የጸጋ ምስጋና አቀርባለሁ። ለአምላኬ ደግሞ የአምልኮ ምስጋና አቀርብለታለሁ። በተረፈ መጥራት አልችልም። ጓደኞቼ፣ ወዳጆቼ፣ እህት ወንድሞቼ፣ እንዳልኩ የመጀመሪያው አባቱ እስከ መጨረሻው ሳንቲሙን፣ ፍቅሩን፣ ሁሉን ነገር ለሰጠው ልጄን ለወደዳችሁት ሁሉ፣ ለማህበርተኞቼ፣ ለሁሉም እጅግ እጅግ አመሰግናለሁ። ለባለቤቴም ቤተሰቦች ሁላችሁም እግዚአብሔር በበረከት ውለታችሁን ይመልስ እና ለማህበረሰቡ አሁንም አሁንም ደግሜ የምለው ልጆቻችን ሌላ ምንም አይፈልጉም። መንገድ ላይም ስታገኙ መናፈሻ ቦታም ይሁን የእምነት ቦታዎችም ላይ ይሁን እንደ ዝም ብለን እንደ አንድ እንደ ተአምር ነገር አፍጠን ማየት ሳይሆን ሄደን እጃቸውን እንሳም፣ በጣም ይደሰታሉ። እናቶቻችሁን አይዟችሁን በላቸው። ፈገግታ አይለየን ለእነዚህ ልጆች ይሄን ነው የሚጠይቁንና ይሄ በጣም ቀናቸውን ነው የሚሰራው። ደስ ይላቸዋል በጣም። አሁን center እንኳን ስንገባ አንዳንዴ ወይ ትልቁ ልጅ ወይ የተወሰነ እንዳልኩ የራሴ የሆኑ ሰዎች እንደዚህ ወይ አመት በዓል ላይ ምናምን ሲሉ ስንሄድ ልጆቹን ሄጄ ስሜ እናቶቹን አቅፌ ስስማቸው የማየው ፈገግታና ደስታ ብሩን ሲቀበሉ እናመሰግናለን፣ አመት ያደርስልን ነው። ይሄኛው የበለጠ ያስደስታል። እንኳን ሌላ ነዳያን የምንላቸው እንኳን መንገድ ላይ ሲሉ ደህና አደሩ ስትላቸው ደንግጠው ፈገግ ብለው ነው የሚያዩ። አንከፍልበትም። ፈገግታ እንስጥ፣ ፍቅርንም እንስጥ፣ በይቅርታ እንሁን። እናቶቼ እህቶቼ ነው የምላቸው። እነዚህ እናቶች የኛ አይነት እናቶች እንዳትቀየሙ፣ ቂም እንዳትይዙ፣ መጥፎ ነገር በሚናገሯችሁ በደረሰባችሁ ነገር ልባችሁ ንጹሕ ይሁን። ለራሳችሁም ጤና ነው። ፈጣሪያችሁም በየእምነቱ ፈጣሪያችሁም ይደሰታል። ባለማገናዘብ ግንዛቤ በማጣት ነው። በተቻለ ደግሞ እርስ በርሳችሁ ተገናኙ። ማንም እንደኛ የሚረዳዳ የለም። ውስጣችንን ባገኛችሁበት አጋጣሚ በሆስፒታል፣ በእምነት ቦታ፣ በተለያየ ቦታ እንደዚህ አይነት ልጆች ስታዩ አድራሻ ተለዋወጡ፣ ሀሳብ ተካፈሉ፣ የረዳችሁን ነገር ለሌላ ሰው አካፍሉ። የኔ ልጅ እንደዚህ ነው በሉ፣ የኔ ልጅ ደግሞ ይሄን ይፈልጋል፣ አንድ አይነት የሆነ ነገር በሉ፣ ተገናኙ። በቃ ይሄን ነው ማስተላለፍ የምፈልገው። እናንተንም ባላሰብኩት ባለፈው ፕሮግራም ሽልማት እኔ ይገባኛል በማልለው ብዙ የሰሩ እያሉ ስላደረገልኝ ረቂቅ ድርጅት በጣም በጣም አሁንም ያክብራችሁ፣ አሁንም ከፍ በሉ፣ አሁንም ለብዙ ልጆች መንገድ ሁኑ። አመሰግናለሁ።
እኛም በጣም እናመሰግናለን። ክቡራን ተመልካቾቻችን እንግዲህ ፕሮግራማችን ይህን ይመስል ነበር። እንዲህ አይነት የወላጆችን የሚጠቅም እንዲሁም ደግሞ ለሕፃናት አዲሱን ትውልድ የሚገነባ ፕሮግራም ረቂቅ ሚዲያ ተግቶ ይሰራል። ቻናላችንን subscribe፣ like፣ comment ማድረጋችሁን አትርሱ። ቀጣይ እንድናቀርብላችሁ የምትፈልጉት እንግዳ ካለ comment section ላይ ያስቀምጡልን። መልካም ጊዜ።